የነዳጅ ግብይት ሪፎርም ትግበራ ማስተዋወቂያ መድረክ በሐዋሳ ከተማ በተካሄደበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው መመሪያ ሰነድ ቀርቦ ውይይት ተደርጎበታል። ከባለፈው 2012 ዓ.ም ወዲህ በ2 ዓመታት ተኩል ጊዜ ውስጥ መንግስት ለነዳጅ ድጎማ ከ124 ቢሊዮን ብር በላይ ብድር ውስጥ እንዲዘፈቅ ሆኗል። በውይይቱ የተገኙት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የእያንዳንዱ ዜጋ ምርትና ምርታማነት እንዲያድግ መስራት ከተቻለ መንግስት ለነዳጅ ድጎማ የሚያወጣውን ወጪ ለሌሎች የመሰረተ ልማት ስራዎች ማዋል እንችላለን ብለዋል።
እያንዳንዱ ማህበረሰብ በተሰማራበት የስራ መስክ ላይ ምርታማ እንዲሆን፣ ውጤታማ እንዲሆን፣ ገቢው እንዲያሳድግ መስራት ከቻልን መንግስት ለድጎማ የሚያውለውን ገንዘብ መልሶ ለሌላ መሰረተ ልማት፣ ለመንገድ ልማት ሊያውለው ይችላል፣ ለጤና ተቋማት ሊያውለው ይችላል፣ ለትምህርት ልማት ሊያውለው ይችላል። ስለዚህ ዋናው ነገር ከኛ እንደ አንድ መሪ የሚጠበቀው፣ በየደረጃ ያለው አመራር ባለሙያ የሚጠበቀው የማህበረሰቡ የመግዛት አቅም ማሳደግ ነው። ድጎማ እና እርዳታ ነፃ አያወጣም።
በዘርፉ የሚስተዋሉ ብልሹ አሰራሮችን በመቅረፍ የሚሰበሰበው ሀብት ለታለመለት ዓላማ ማዋል ያሻልም ብለዋል።
በቢሊየን የሚቆጠር ገንዘብ እየደጎምን ምንደጉመው ከየት አምጥተን ነው? መንግስት ከየትም ስለማያመጣ ማለት መንግስት የሚያመጣው ገንዘብ እኮ ከዜጋዎች የሚሰበስበው ገንዘብ ነው። ሌላ እኮ የለም። ስለዚህ ከዜጋ እየሰበሰበ መልሶ ለነዳጅ እየደጎመ ጥቂት ሌቦች የሚከብሩበት አይነት ሁኔታ የሚፈጠር ከሆነ ጉዳት ነው የሚሆነው። የታችኛው መዋቅራችን ከዚህ አኳያም ቁጥጥር ስርዓቱ እንዲያጠናክር ጥረት እያደረግን ያለ ነው። ያንን ግን በቂ ነው ብለን የምንወስደው አይደለም እና ያንን የበለጠ እያጠናከርን መሄድ ይገባናል።
የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ በመንግስት የሚደረገው የነዳጅ ድጎማ እስከ 5 ዓመታት የሚቀጥል እንደሆነ አብራርተዋል። መንግስት በየዓመቱ ለነዳጅ በአማካኝ 3 ቢሊዮን ዶላር ወጪ እንደሚያወጣም ሚኒስትሩ ጠቁመዋል። በዓለም ላይ የነዳጅ ዋጋ መሰረት መግዛት የሚችሉ የህብረተሰብ ክፍሎች ጭምር በዝቅተኛ የኑሮ ደረጃ ውስጥ ከሚገኙት እኩል በመጠቀማቸው የነዳጅ ግብይቱ ኢፍትሐዊ አድርጎታል ያሉት ሚኒስትሩም ይህንን ከግምት ውስጥ በማስገባት መንግስት በጥናት ላይ የተመሰረተ የነዳጅ ዋጋ ማስተካከያና የታለመ ድጎማ ተግባራዊ እንዲሆን እየሰራ ነው ብለዋል።
አቅሙ የሌላቸው የህብረተሰብ ክፍሎች፣ የህዝብ ትራንስፖርት የሚጠቀሙ የህብረተሰብ ክፍሎች፣ ትራንስፖርት ተሽከርካሪዎች ደግሞ በታሪፍ ላይ የሚወሰንላቸው ተሽከርካሪዎች ህብረተሰቡን የሚያገለግሉ፣ ይህንን የዓለም የነዳጅ ዋጋ ወዲያው ስናስተካክል ህብረተሰቡ በትራንስፖርት አጠቃቀም ላይ ከፍተኛ የወጪ ጫና ሊያስከትል ስለሚችል ለነሱ በተራዘመ ጊዜ የዋጋ ማስተካከያ ድጎማ ላይ ተመስርቶ እንዲሰራ ውሳኔው ያዛል።
እንደ ሚኒስትሩ ገለጻ የነዳጅ ድጎማው የህዝብ ትራንስፖርት ተሽከርካሪዎችና አውቶቡሶች ኮድ 1ና 3 እንዲሁም መለስተኛ አውቶቡሶች ያካተተ ሲሆን በጥቅሉ ከ329,600 በላይ ተሽከርካሪዎች የድጎማውን ነዳጅ መጠቀም ይችላሉ ነው ያሉትም።
አብዛኛው የህብረተሰብ ክፍል የሚጠቀማቸው ተሽከርካሪዎች በየ6 ወሩ 10 10% እየከፈሉ፣ ለምሳሌ በመጀመሪያው 6 ወር 10% ይከፍሉና 90%ቱን መንግስት የነዳጅ ዋጋውን still ይደጉማል ማለት ነው። በሁለተኛው 6 ወር ወይም በአንድ አመት ጊዜ ውስጥ 20% ያደርግና 20%ቱን እነሱ ይከፍላሉ፣ መንግስት 80%ቱን ይደጉማቸዋል ማለት ነው። በሶስተኛው አመት 60% ነው 30% ይሆንና እነሱ የሚከፍሉት 70% መንግስት እየደጎመ እንደዛ ይሄዳል። የመንግስት ተሽከርካሪዎች ያው ሌሎችም በዛ category የሚታዩ ይኖራሉ። እነሱ ቀጥታ ስራ ላይ በሚውሉበት ጊዜ የዓለም የነዳጅ ዋጋ በቀጥታ ይከፍላሉ ማለት ነው።
የውይይቱ ተሳታፊዎች በበኩላቸው እንደ ሀገር በዘርፉ የተጀመረውን ሪፎርም ተግባራዊ በማድረግ ሂደት የሚገጥሙ ፈተናዎችን ያመላከቱ ሲሆን ለመፍትሄውም እንዲሰራ ጠይቀዋል።
የማደያዎቹ ከቦቲ በመለስ በበርሜል በጀሪካን ድረስ የሚደረገው ህገወጥ እና የጥቁር ገበያ ንግድ totally እንትኑን እያዛባ ስለሆነ እሱ ላይ የተለየ እቅድ እና ቅንጅት ህዝቡም አውቆ መሄድ ያስፈልጋል።
ከ58 የሪፎርም ከተማዎች ወይም ከተማ አስተዳደሮች በ28ቱ ማደያ የለም።
እንደገና ከ112 ገጠር ወረዳዎች ውስጥ 98ቱ ላይ ማደያ የለም። 14 ወረዳዎች ላይ ብቻ ነው ማደያ ያለው። እንደገናም ደግሞ ደቡብ ክልል ላይ ነዳጅ የምንጠቀመው ለመኪና ብቻ አይደለም። አብዛኛው የጓሮ አትክልት ልማት በወንዞች፣ በሐይቆች ዳር በሌሉበት ከ underground ም በጀኔሬተር ነው የምናወጣው። ይሄ ማለት ምን ማለት ነው? እነዚህ ማደያ የሌላቸው መዋቅሮች ማደያ ባላቸው ላይ በጣም ትልቅ ጫና ነው የሚያሳድሩት።